አእምሯችን ወይም አንጎላችን እጅግ በጣም አስፈላጊ አካል ቢሆንም አብዛኞቻችን ለሌሎች አካላችን የምንሰጠውን ያክል ትኩረት የማንሰጠው፣ የማንጠነቀቅለት፣ ችላ የተባለ አካል ነው። በየቀኑ በሚጠቅመንም በማይጠቅመንም ድርጊቶች እየጎዳነው እየሸረሸርነው ያለ አካል ነው። ሙሉ በሙሉ ባልልም አብዛኞቻችን አእምሯችንን ወይም አንጎላችንን የሚጠቅሙና የሚጎዱ ነገሮችን ለይተን ያለማወቃችን ችግሩን እንዲባባስ አድርጎታል። በዚህ ቪዲዮ አእምሯችንን እየጎዱ ካሉ 13 ክፉ ልማዶቻችን እነግራችኋለሁ። አብሬያችሁ የምቆየው እኔ ሊባኖስ ሽመልስ ነኝ። የአእምሮ ሕክምና ባለሙያ ነኝ። አእምሯችንን ሊጎዱ የሚችሉ 13 ባህሪያት። 1. የፈሳሽ እጥረት ወይም የሰውነት ድርቀት። ከሰውነታችን 70% የሚሆነው ፈሳሽ ወይም ደግሞ ውሃ ነው። ይህም አእምሯችን ወይም አንጎላችንን ያካትታል ማለት ነው። ስለዚህ አእምሯችንን በተገቢው መንገድ ለመስራት በቂ ፈሳሽ ያስፈልገዋል። የፈሳሽ እጥረት ወይም በቂ ውሃ አለመኖር አእምሯችን ላይ የሚያደርሰው ተጽዕኖ ከብዙ በጥቂቱ ራስ ምታት፣ መነጫነጭ፣ ትኩረት ማጣት፣ መርሳት፣ ራስን መሳት እና የመሳሰሉት ናቸው። አእምሯችን ውሃ ወይም ፈሳሽ አእምሯችንን ለማጽዳት፣ አስፈላጊ ነገሮችን ለማጓጓዝ እና የአእምሮ ስራን ለመስራት ይጠቀምበታል። በተጨማሪም በቂ ፈሳሽ መኖር ጥሩ የማሰብ ፍጥነትና ንቃትን ይጨምራል። የውሃ እጥረት እንግዲህ የንጥረ ነገሮችን መጠን በማዛባት አእምሯችንን ወይም አንጎላችን ላይ ከቀላል እስከ ከባድ ችግሮች ያመጣል። ስለዚህ ዋና ማድረግ ያለብን ነገር ፈሳሽ ወይም ውሃ ለሰውነታችን በተለይ ደግሞ ለአእምሯችን አስፈላጊ መሆኑን ተገንዝበን በቂ የሆነ ውሃ በመጠጣት ራሳችንን ቆይቶ ከሚመጣ ችግር መከላከል። ሁለተኛ፣ ራስን ተከናንቦ መተኛት። እርግጥ ነው ተከናንቦ ወይም ተሸፋፍኖ መተኛት ብርድን በመቀነስ የብርሃን ጨረር በመከላከል ምቾት ይሰጠናል። ነገር ግን በቂና ንጹህ አየር ወደ አእምሯችን እንዳይደርስ ያደርጋል። ተከናንበን ስንተኛ ያስወጣነውን አየር መልሰን ስለምንወስደው የምንተነፍሰው አየር በቂ ኦክስጅን አይኖረውም ወይም ብዙ ካርቦን ዳይኦክሳይድ ይኖረዋል። ይህም ተኝተን እንኳን የማያርፈው አእምሯችን ያለ በቂ ኦክስጅን ካርቦን ዳይኦክሳይድ በበዛበት ሁኔታ ውስጥ እንዲኖር ያደርገዋል። እናም የአንጎላችንን ሴሎች ለሞት ይዳርጋቸዋል። ስለዚህ በተቻለ መጠን መኝታ ክፍላችንን ጨለማ በማድረግ የብርሃን ጨረር እንዳይገባ በመዝጋት ተጨማሪ ሙቀት ለማግኘት አፍና አፍንጫችን ሲቀሩ በመሸፈን መተኛት ከመከናነብ ጋር ተያይዞ የሚመጡ ችግሮችን መቀነስ እንችላለን። ሶስተኛ፣ ሲጋራ ማጨስ ነው። ሲጋራ ማጨስ ለጤና አስከፊ ከሆኑ ልማዶች አንዱ መሆኑ ይታወቃል። ሲጋራ ማጨስ የደም ዝውውር ስነ ስርዓትን በማዛባት በቂ ደም ወደ አእምሯችን እንዳይደርስ በማድረግ አንጎላችን ንጹህ አየርና ምግብ እንዳያገኝ ያደርጋል። አእምሮ ስራውን በብቃት እንዳያከናውን ያደርጋል። በሌላ በኩል ሲጋራ የሳምባ ካንሰር እንደሚያመጣ ይታወቃል። በካንሰሩ ምክንያት ከሚመጡ stress በተጨማሪ ካንሰሩ ወደ አንጎል በመሰራጨት ለከፍተኛ የአእምሮ ችግር ያጋልጠዋል። ለረጅም ጊዜ ያጨሱ ሰዎች ከማያጨሱ ሰዎች ጋር ሲነጻጸሩ ስትሮክ ለሚባለው የአንጎል በሽታ እጅግ በባሰ ደረጃ እንደሚጋለጡ የጥናት ውጤት ያሳያሉ። አራተኛ፣ እንቅስቃሴ የሌለው ህይወት መምራት። እንቅስቃሴ የሌለው ህይወት መምራት በተዘዋዋሪ ለአእምሮ ጠንቅ ከሆኑ እንደ ስኳር፣ የደም ግፊት፣ የልብ ህመም ከማጋለጡም በላይ ከእንቅስቃሴ ሊገኙ የሚችሉ የኒውሮኖች መነቃቃት፣ የስሜት መታደስ ያሳጣናል። እንቅስቃሴ ስናደርግ የተሻለ የደም ዝውውር ይኖረናል። በዚህ አማካኝነት አእምሯችን የተሻለ ኦክስጅንና ምግብ ያገኛል። ስለዚህ endorphin የሚባሉ የደስታ ሆርሞኖችን ያመነጫል። በቀን ከ30 እስከ 60 ደቂቃ፣ በሳምንት ከ3 እስከ 5 ቀናት እንቅስቃሴ በማድረግ የአእምሯችንን ጤና መጠበቅ እንችላለን። አምስተኛ፣ አልኮል ማዘውተር። አልኮል መውሰድ ከጀመርን በአንድ ሰዓት ጊዜ ውስጥ ነው አንጎላችን ላይ ያለውን ተጽዕኖ ማሳየት የሚጀምረው። በተለምዶ ስካር የምንለው ማለት ነው። ያው ስንሰክር የመወሰን አቅም መዳከም፣ መኮላተፍ፣ መንገዳገድ፣ መርሳት፣ የስሜት መዋዠቅ እና የመሳሰሉ ችግሮች ይታይብናል። እንግዲህ የምንወስደው የአልኮል መጠን በጨመረ ቁጥር፣ በሳምንት ውስጥ አልኮልን የምንወስድበት ቀናት በጨመረ ቁጥር በአእምሯችን ላይ የሚደርሰው ጉዳት በቁጥርም በክፋቱም እየጨመረ ነው የሚሄደው ማለት ነው። አልኮል አእምሯችንን በተለያየ መንገድ ሊጎዱ ይችላሉ። በቀጥታ ኒውሮኖችን በመመረዝ እድገትን ያቀጭጫል። የደም ዝውውር ስርዓትን በማዛባት በቂ ደም፣ ምግብ፣ ኦክሲጅን ወደ አእምሯችን እንዳይሄድ ያደርጋል። ለኒውሮኖች እድገት የሚረዱ የቪታሚን እጥረት እንዲከሰት ያደርጋል። እንቅልፍና ስሜት እንዲዛባ ያደርጋል። በአጠቃላይ አልኮል ማዘውተር በቀላል መርሳት፣ ትኩረት ማጣት እስከ ዘላቂ የሆነ መርሳት ችግር፣ dementia፣ አልዛይመር፣ ስትሮክ እንደሚያጋልጥ የብዙ ጥናት ውጤቶች ያሳያል። ስለዚህ ማድረግ ያለብን ከተቻለ አልኮል አለመጠቀም፣ ግዴታ ከሆነ እድሜያቸው ከ18 ዓመት በላይ ለሆኑ አዋቂ ወንዶች በቀን 2 unit በላይ፣ ከ18 ዓመት በላይ ለሆኑ አዋቂ ሴቶች እንዲሁም ነፍሰ ጡር ላልሆኑ ሴቶች በቀን ከ1 unit በላይ ባለመጠቀም አደገኛ ከሆነ የአልኮል መዘዞች ራሳችንን መጠበቅ እንችላለን። ስድስተኛ፣ ለከፍተኛ ድምፅ መጋለጥ። የምንወደውን ሙዚቃ ከፍ አድርጎ መስማት፣ በ earphone headphone ማዳመጥ በራሱ የሚሰጠው ደስታ አለ። ነገር ግን የብዙ ጥናቶች ውጤት እንደሚያሳየው ለረጅም ጊዜ ከፍ ያለ ድምፅ መጋለጥ፣ earphone headphone መጠቀም ለማይድን የመስማት ችግር እንደሚያጋልጥ የብዙ ጥናቶች ውጤት ያሳያል። የመስማት አቅም ብቻ ሳይሆን ተያያዥ የሆኑ ኒውሮኖችን በመጉዳት ከፍተኛ የሆነ የአእምሮ ስራ ላይ ጉዳት እንዲደርስ ያደርጋል። መፍትሄው ለከፍተኛ ድምፅ ለረጅም ጊዜ አለመጋለጥ፣ ሙዚቃ ስንሰማ ከድምፅ መለኪያው 50% ላይ በማውረድ መስማት፣ earphone ስንጠቀም በተከታታይ ለረጅም ጊዜ አለመጠቀም፣ እረፍት ማድረግ። ሰባተኛ፣ ቁርስ መዝለል። ቁርስ አለመመገብ የብዙ ሰዎች ልምድ ነው። በአጠቃላይ በብዙሃኑ አይን የምሳና የእራት ያክል አስፈላጊ ተደርጎ አይታይም። የቁርስ ሰዓት ሌሊቱን ሲሰሩ ለቆዩ አካላችን በተለይ አእምሯችን የነበረውን ኃይል ተጠቅሞ ግን ሲነጋ የነበረውን ኃይል ክምችት እየጨረሰ ምግብ እጥረት እየገጠመው ያለበት ሰዓት ነው። ቁርስ በሚዘሉ ሰዎች ላይ የተደረገው ጥናት እንደሚያሳየው እነዚህ ሰዎች የማስታወስ የመማር አቅም በፍጥነት እየወረደ ከመሄዱም በላይ ዘላቂ ለሆኑ ችግሮች ይጋለጣሉ። ስለዚህ በተቻለ መጠን የተመጣጠነ እና ጤናማ የሆነ ቁርስ በመመገብ ቁርስን በመብላት ብቻ የተቻለ የአእምሮ ጤና እንዲኖረን መስራት እንችላለን። ስምንተኛ፣ ብዙ ጊዜ ጨለማ ውስጥ መቆየት። ጨለማ ውስጥ መቆየት በተለይ ፊልም ማየት የሆነ የማረጋጋት ነገር አለው። ነገር ግን ለረጅም ጊዜ ጨለማ ውስጥ መቆየት ሜላቶኒን የሚባለውን ለእንቅልፍ ጠቃሚ የሆነውን ኬሚካል የማመንጨት ሂደት በማዛባት እንቅልፋችንን እንዲዛባ፣ የእንቅልፍ እጦት ጉዳት እንዲደርስብን ያደርጋል። በሌላ መልኩ ለረጅም ጊዜ የፀሐይ ማጣት እንቅልፍ ማጣቱን ጋር ተደምሮ ከባድ ለሆነ ለጭንቀት፣ ለውጥረት አእምሯችንን ያጋልጠዋል። ዘጠነኛ፣ በአንዴ ከአንድ በላይ ስራ መስራት። በአንዴ ከአንድ በላይ ስራዎችን መስራት የሚሞክሩ ሰዎች ያሰቡትን እየሰሩ ያሉ ቢመስላቸውም ነገር ግን አእምሯችን ሁለት ነገሮች ለመስራት በሚችል መልኩ የተሰራ ባለመሆኑ እነዚህ ሰዎች ከአንዱ ወደ አንዱ በፍጥነት እያለፉ እንጂ በእውነት ሁለት ስራ እየሰሩ እንዳልሆነ የ neuroscience ጥናቶች የሚያሳዩት። እነዚህ ሰዎች ያሰቡትን ባይሰሩ እንኳን ከአንድ በላይ ስራዎችን በአንዴ በመስራት ሲሞክሩ አእምሯቸው ከፍተኛ ኃይል ለመጠቀም እንደሚገደድ ከፍ ሲልም ውጥረት ውስጥ እንደሚገባ ጥናቶች ያሳያሉ። ይህ ደግሞ በውጥረት ጊዜ ለሚመነጨው cortisol ለሚባለው ኬሚካል አእምሯችን እንዲጋለጥ ብሎም ኒውሮኖች በዚህ ኬሚካል እንዲመረዙ ይሆናል። ስለዚህ ከአንድ በላይ ስራ ለመስራት ስንሞክር ሁለቱንም በአግባቡ ሳንሰራ መቅረት ብቻ ሳይሆን አእምሯችንን ለዘላቂ ችግር እንደምናጋልጥ በመረዳት ትኩረታችንን አንድ ስራ ላይ አድርገን ስንጨርስ ወደ ሌላኛው በማለፍ የአእምሯችንን ጤና መጠበቅ እንችላለን። አስረኛ፣ ጣፋጭ ምግቦችን ማዘውተር። ከፍተኛ የስኳር ይዘት ያላቸው ምግቦችን ማዘውተር ከፍተኛ የምግብ እጥረት አእምሯችን ላይ እንዲደርስ ያደርጋል። ጣፋጭ ምግቦች ማብዛት የምግብ ፍላጎት በመቀነስ የፕሮቲንና የፋት ይዘት ያላቸውን እንዳንመገብ ያደርጋል። ይህ ደግሞ ለአእምሯችንም ለሌሎች የሰውነት አካላችንም እንደ ፕሮቲን ያሉ ንጥረ ነገሮች እጥረት እንዲፈጠር ያደርጋል። በሌላ በኩል ከፍተኛ የስኳር መጠን በሰውነታችን ውስጥ ያሉ ሴሎችን የመቆጣት ባህሪ እንዲያመጣ ያደርጋል። ስለዚህ ሁሌም የተመጣጠነ የአመጋገብ ስርዓት በመከተል የአእምሯችንን ጤና መጠበቅ ጠቃሚ ባህሪ ነው። 11ኛ፣ ረጅም ጊዜ screen ላይ ማጥፋት። ዘመኑ የመረጃ ዘመን በመሆኑ አብዛኛው የዓለማችን የመረጃ ጥማቱን ለማርካት መረጃ ቶሎ ቶሎ በሚለዋወጥበት በማህበራዊ ትስስሮች ላይ ተጠምዷል። ለረጅም ጊዜ የሞባይል ስልክ፣ ኮምፒውተር፣ TV screen ላይ መቆየት ለብዙ አይነት የአእምሮ እክሎች እንደሚያጋልጥ ጥናቶች ያሳያሉ። ለድብርት፣ ትኩረት ማጣት፣ መርሳትና ሌሎች ችግሮች ያጋልጣሉ። እነዚህ እክሎች ከ screen ላይ በመነሳት ወደ አይኖቻችን ወደሚመጡ የብርሃን ጨረሮች ኒውሮኖች ላይ በሚያደርሰው ጉዳት ነው። በተጨማሪም በ social media ላይ በሚለጠፉ ፎቶዎች የራሳችንን ሕይወት ከጓደኞቻችን በማነጻጸር በሚመጡ አሉታዊ ስሜቶች ተከትሎ ለድብርት እንደምንጋለጥ ጥናቶች ያሳያሉ። አሉታዊ ዜናዎች፣ የጥላቻና አሰቃቂ ግራ አጋቢ ዜናዎች ተያይዞ አእምሯችን ለውጥረት እንደሚዳረግ ግልጽ ነው። Social media ሁሌም መጥፎ ነው ማለት አይደለም። ብዙ ጥቅሞች ማንሳት ይቻላል። እኔም social media ን በመኖሩ ነው ሀሳቤን ላካፍላችሁ የቻልኩት። ችግሩ የሚመጣው በአግባቡ ሳንጠቀመው ስንቀር ነው። ስለዚህ ሊደርስብን የሚችለውን ችግር አውቀን በብልሃት መጠቀም መፍትሄ ነው። 12ኛ፣ ለረጅም ጊዜ ለብቻ ማሳለፍ። ለረጅም ጊዜ ለብቻ ማሳለፍ፣ ራስን አግልሎ መቆየት ለከፍተኛ ጭንቀት፣ ድብርት ከማጋለጡ በላይ አደገኛ ለሆኑ የአእምሮ እክሎች የሚያጋልጥ መሆኑ ጥናቶች ያሳያሉ። ስለዚህ በየቀኑ ቢያንስ ለ20 ደቂቃ ለብቻ ያለምንም ጣልቃ ገብነት የመቆየት ልማድን በማዳበር የአእምሯችንን ጤና መጠበቅ እንችላለን። 13ኛ፣ ለረጅም ጊዜ እንቅልፍ ማጣት። ጤናማ እንቅልፍ በብዙሃኑ ችላ የሚባል ነገር ግን ለአእምሯችን እጅግ በጣም ጠቃሚ ነገር ነው። አእምሯችን ጤናማ በሆነ መልኩ ስራውን ለማካሄድ በየቀኑ ከ7 እስከ 8 ሰዓት የሌሊት እንቅልፍ ማግኘት ግዴታ ነው። ከዚህ ማነስም መብዛትም የለበትም። የአንድ ሌሊት እንቅልፍ ማጣት ምን ያክል የአእምሯችን መቃወስ እንደሚያደርስ ሁላችንም እናውቀዋለን። ትኩረት ማጣት፣ መርሳት፣ መነጫነጭ ጥቂቶቹ ናቸው። ለረጅም ጊዜ የእንቅልፍ መዛባት ዘላቂ የሆነ የአእምሮ እክሎችን እንደሚያጋልጥ፣ እድሜ ከፍ ሲል ደግሞ አልዛይመርን ለመሳሰሉ የመርሳት በሽታ እንደሚያጋልጥ ጥናቶች ያሳያሉ። Hippocampus የሚባለው የአንጎላችን አካል በእንቅልፍ ማጣት መጠኑ እየቀነሰ እንደሚሄድ ነው ጥናቶች የሚያሳዩት። Hippocampus ነገርን፣ ትውስታዎችን ለረጅም ጊዜ የሚያከማች አካል ነው። ስለዚህ ይህን በመገንዘብ በህይወታችን ላይ ትንሽዬ ለውጥ በማድረግ የእንቅልፍ ንጽህና አጠባበቅ ስርዓትን በመከተል ጤናማ እንዲሆን ማድረግ እንዲሁም የአእምሯችንን ጤና መጠበቅ እንችላለን። እንግዲህ ስለ አእምሮ ወይም አንጎላችሁ ጤና ካሳሰባችሁ፣ የሆነ እርምጃ መውሰድ የምትፈልጉ ከሆነ እነዚህን ምክሮች በመከተል ለአእምሮ ጤናችሁ አልፎም ለጠቅላላ ጤናችሁ ኃላፊነት መውሰድ እንድትጀምሩ እጋብዛችኋለሁ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ደህና ሰንብቱ።